بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። አምስተኛ ላይ ነው ያለነው፣ ስለ ሶላቱል ጀማዓ እያወራን። إطالة الإمام الركعة الأولى፣ ኢማሙ እንግዲህ ሲያሰግድ የመጀመሪያውን ረክዓ ማስረዘሙ የተወደደ እንደሆነና وانتظار من أحس به داخلا፣ ወደ መስጂድ እየገባ ያለ ሰው መኖሩን ከተገነዘበ ደግሞ የመጀመሪያውን ረክዓ እንዲሁ ረዘም ሊያደርገው ወይንም ያን ሰው ሊጠብቀው፣ ليدرك الجماعة፣ ጀማዓውን እንዲያገኝ ሊጠብቀው መወደዱን እነጋገራለን። يشرع للإمام أن يطول الركعة الأولى፣ ኢማም ሆኖ ለሚያሰግድ ሰው የመጀመሪያዋን ረክዓ ሊያስረዝም ህጋዊ ተደርጎለታል። انتظارا للداخل፣ ምክንያቱም ምንድን ነው ቢባል ረክዓ እንዳያመልጣቸው ከኋላ ዘግይተው የሚመጡት ሰዎች ጀማዓውን እንዲያገኙ፣ ከመጀመሪያው ረክዓ ጀምረው የጀማዓን ትሩፋት እንዲያገኙ ሲባል፣ ليدرك فضيلة الجماعة፣ እንግዲህ ከመጀመሪያ ረክዓ ካገኘ ደግሞ የጀማዓውን ፈዲላ የተሟላውን ያገኛሉና ነው። كما يستحب انتظار من أحس به داخلا፣ እየገባ ነው ብሎ አንድን ሰው የእግሩን ኮቴ ከሰማ፣ by any means እሱ ረክዓ ላይ ሆኖ የሆነ ሰው እየገባ እንደሆነ ከተገነዘበ እንዲሁ ረዘም ማድረጉ ያለበት ቦታ ላይ ሆኖ ይወደዳል። وهو راكع፣ እሱ ሩኩዕ ሆኖ፣ أو أثناء القعود الأخير፣ ወይንም የመጨረሻው ተሕያ ላይ ተቀምጦም ከሆነ እንዲሁ ተሕያውን ረዘም ማድረጉ ያው የጀማዓውን ፈዲላ እንዲያገኝ ይወደዳል ነው። ففي حديث أبي قتادة أن رسول الله صلى الله عليه وسلم كان يطول في الأولى፣ ረሱሉ በመጀመሪያው ረክዓ ላይ ያስረዝሙ ነበር ይላሉ አቡ ቀታዳ። قال አሉ፣ فظننا ተጠራጠርን፣ أنه يريد بذلك፣ በዚህ ነገር እንደሚፈልጉ ጠረጠርን። أن يدرك الناس الركعة الأولى፣ ሰዎች أن يدرك الناس ሰዎች እንዲያገኙ ማሰባቸውን፣ الركعة الأولى የመጀመሪያውን ረክዓ እንዳያመልጣቸው አስበው የመጀመሪያው ረክዓ እንደሚያስረዝሙት ጥርጣሬ ያደረብን ይላሉ። وعن أبي سعيد قال لقد كانت الصلاة صلاة ነበረች፣ تقام ትቆማለች፣ فيذهب الذاهب إلى البقيع፣ አንዳችን ወደ በቂዕ ይሄድና የሰሓቦች መቃብር ነው። فيقضي حاجته፣ ሓጃውን ፈጽሞ ይመጣል፣ ሽንት ቤት ተጠቅሞ ይመጣል። ثم يتوضأ፣ ከዛ ውዱእ ያደርጋል። ثم يأتي፣ ከዛም ይመጣል ወደ መስጂድ። ورسول الله صلى الله عليه وسلم ረሱል في الركعة الأولى ገና በመጀመሪያው ረክዓ ላይ እንዳሉ ያገኛቸው ነበር። ይህም ሁሉ ስራ ሰርቶ እንግዲህ በቂዕ ሄዶ ሽንት ቤት ተጠቅሞ ከዛ ተመልሶ ቤቱ ሄዶ ውዱእ አድርጎ ወደ መስጂድ መጥቶ ይህን ሁሉ ያገኝ ነበር ማለት ነው። مما يطولها ከማስረዘማቸው የተነሳ ይህንን ሁሉ ስራ ሰርቶ ሰውየው የመጀመሪያውን ረክዓ ያገኝ ነበር አሉ። رواه أحمد ومسلم وابن ماجه والنسائي እነዚህ ዘግበውታል ነው። ስለዚህ ያው የመጀመሪያ ረክዓ ላይ ረዘም ማድረጉ የተወደደ ነው። ስድስተኛ وجوب متابعة الإمام፣ ኢማሜን መከታተል ግዴታ መሆኑን የሚናገር ነው። وحرمة مسابقته፣ እሱን መቀዳደሙ ሐራም መሆኑን ክልክል መሆኑን እናያለን። تجب متابعة الإمام፣ ኢማሜን መከተል ግዴታ ነው። وتحرم مسابقته፣ እሱን ቀድሞ መሄድ ክልክል መሆኑን እናያለን። እንግዲህ እዚህ ጋር እሱን ቀድሞ መሄድ ክልክል ነው ስንል ምንድን ነው ክልክልነቱ ሊያመጣው የሚችለው መዘዝ ምንድን ነው ቢባል ከእንትኑ ወጣ ብዬ ነው የማነብላችሁ ከስር ህዳጉ ላይ ያለውን። اتفق العلماء على أن السبق في تكبيرة الإحرام፣ ተክቢረተ ልኢሕራም ላይ መቅደም፣ أو السلام ወይንም በሰላምታ ከኢማም ቀድሞ ማሰላመት፣ يبطل الصلاة ሰላትን እንደሚያበላሽ ዑለማዎች ስምምነት አላቸው። واختلفوا في السبق في غيرهما፣ በእነዚህ ከሁለቱ ሩክኖች ውጭ ባለው ነገር ቢቀድመው እንዴት ነው በሚለው ተለያይተዋል። فعند أحمد يبطلها፣ ኢማሙ አሕመድ ሰላቱ ይበላሻል ይላሉ። قال ليس لمن يسبق الإمام صلاة፣ ኢማሙን ለቀደመ ሰው ስግደት የለውም ብለዋል። وأما المساواة እኩል ከኢማሙ ጋር እኩል እንቅስቃሴ ማድረግ ግን فمكروهة የተጠላ ነው ብለዋል። ለማንኛውም ኢማሜን መቅደም ክልክል ነው። لحديث أبي هريرة መትኑ ላይ ተመልሼ ነው። ከአቡ ሁረይራ ሐዲስ እንደያዝ ነው أن رسول الله صلى الله عليه وسلم قال ረሱል እንዲህ ስላሉ إنما جعل الإمام ኢማም የተደረገው ليؤتم به ሊከተሉት ዘንድ ነው ስለተባለ፣ فلا تختلفوا عليه ከሱ ወደ ኋላ አትቅሩ። فإذا ወይንም እሱን አትለያዩት በመቅረትም ሆነ ወደፊት በመሄድ። فإذا كبر الله أكبر ሲል فكبروا الله أكبر በሉ። وإذا ركع ሩኩዕ ሲያደርግ فاركعوا ሩኩዕ አድርጉ። وإذا قال ሲል سمع الله لمن حمده ካለ فقولوا اللهم ربنا لك الحمد ይህም በሉ። وإذا سجد ስጁድ ሲያደርግ فاسجدوا ስጁድ አድርጉ። وإذا صلى የሰገደ እንደው قاعدا ቁጭ ብሎ فصلوا قعودا ተቀምጣችሁ ስገዱ أجمعون ሁላችሁም አሉ። ስለዚህ ኢማምን መቅደምም ሆነ ወደኋላ መቆየት እንደማይቻል ነው የሚነግሩን። رواه الشيخان ቡኻሪና ሙስሊም ዘግበውታል። وفي رواية أحمد ለኢማሙ አሕመድ ዘገባ ደግሞ وأبي داود إنما الإمام ኢማም የተደረገው ليؤتم به ሊከተሉት ዘንድ ነው። فإذا كبر فكبروا الله أكبر ሲል እናንተም الله أكبر በሉ። ولا تكبروا حتى يكبر እሱ ተክቢራን እስከሚያሰማ ድረስ ተክቢራን አታሰሙ። وإذا ركع فاركعوا ሩኩዕ ሲያደርግ እናንተም ተከትላችሁ ሩኩዕ አድርጉ። ولا تركعوا حتى يركع እሱ ሩኩዕ እስኪያደርግ ድረስ እናንተ ቀድማችሁ ሩኩዕ አታድርጉ። وإذا سجد ስጁድ ሲያደርግ فاسجدوا ከሱ ተከትላችሁ ስጁድ አድርጉ። ولا تسجدوا حتى يسجد እሱ ስጁድ እስኪያደርግ ድረስ ቀድማችሁ አታድርጉ አሉ። وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم ረሱል አሉ أما يخشى أحدكم አንዳችሁ አይፈራምን إذا رفع رأسه قبل الإمام ከኢማም በፊት ራሱን ሲያነሳ أن يحول الله رأسه رأس حمار ጭንቅላቱን ወደ አህያ ጭንቅላት እንዳይቀይርበት አይፈራምን? أو يحول الله صورته صورة حمار ወይንም ይህንን ሱራውን ወደ አህያ ቅርጽ እንዳይቀይረው አይሰጋምን ብለው ተናግረዋል። رواه الجماعة ጀማዓዎች ዘግበውታል ነው። ስለዚህ ትልቅ ወንጀል እንደሆነ እዚህ ሐዲስ ላይ እናያለን። وعن أنس قال قال رسول الله صلى الله عليه وسلم أيها الناس እናንተ ሰዎች ሆይ إني إمامكم እኔ መሪያችሁ ነኝ። فلا تسبقوني بالركوع ولا بالسجود ولا بالقيام ولا بالقعود ولا بالانصراف ሩኩዕ በማድረግ አልያም ስጁድ ወይም በመቆም ሆነ በመቀመጥ ሶላትንም በመጨረስ በእነዚህ ሁሉ በአጠቃላይ በስግደቴ እኔን አትቅደሙኝ ብለዋል። رواه أحمد ومسلم ኢማሙ አሕመድና ኢማሙ ሙስሊም ዘግበውታል። وعن البراء بن عازب قال كنا نصلي مع النبي صلى الله عليه وسلم ከነቢዩ ጋር እንሰግድ ነበር። فإذا قال ያለ ጊዜ سمع الله لمن حمده ያሉ ጊዜ لم يحن أحد منا ظهره አንዳችንም ጀርባውን ዝቅ አያደርግም ነበር፣ አያጎበድድም ነበር። حتى يضع النبي صلى الله عليه وسلم جبهته على الأرض ነቢዩ عليه الصلاة والسلام ግንባራቸውን መሬትን እስኪያስነኩ ድረስ ማንም ጉንብስ አይልም ነበር አሉ። رواه الجماعة ጀማዓው ዘግበውታል። ስለዚህ ኢዕቲዳል ላይ እንዳለን ኢማሙ ሱጁድ ላይ ግንባሩ ሲነካ አይተን ነው ተከታትለን መውረድ ያለብን እንጂ ገና ወደ ሱጁድ እየሄደ الله أكبر ሲል እኛ ቀድመን መደፋት የለብንም። ይሄ በጣም የተከለከለ ነገር ነው። ሰባተኛ ስለ ሰላቱል ጀማዓ ስናወራ انعقاد الجماعة بواحد مع الإمام አንድም ግለሰብ ጋር ተኩኖ ቢሰገድ ያው ጀማዓው እንደሚገኝ ነው። تنعقد الجماعة بواحد مع الإمام አንድ ሰው ሌላኛው ኢማም ሆኖ ሁለት ሰዎች ቢሰግዱ የጀማዓውን ፈድል ያገኛሉ። ولو كان أحدهما صبيا አንደኛው ህፃን እንኳን ቢሆን أو امرأة ሴት እንኳን ብትሆን። وقد جاء عن ابن عباس قال ከኢብኑ ዓባስ ተይዟል እንዲህ ማለታቸው بت عند خالتي ميمونة ከመይሙና ከአክስቴ ጋር አደርኩኝ። فقام النبي صلى الله عليه وسلم ይሄ ኻላ የሚለው በእናት ኻለት ትባላለች፣ የእናት እህት። የእናት ወንድም ከሆነ ደግሞ ኻል ይባላል። በአባት ሲሆን ደግሞ የአባት እህት አመት ትባላለች። የአባት ወንድም ሲሆን ደግሞ ዓም ይባላል። በአማርኛው ሲተረጎም አክስት አክስት የተለመደ ነው። ግን በእናት ወገን ያለውን የሹማም ይባላል። የሹሚት ለሴቷ፣ የሹማ ለወንዱ ይባላል። አልሙሂም የሹማዬ መይሙና ጋ ወይንም ደግሞ አክስቴ መይሙና ጋ አደርኩ ነው የሚሉት። فقام النبي صلى الله عليه وسلم يصلي من الليل ሌሊትን ለመስገድ ተነሱ። فقمت أصلي معه ከሳቸው ጋር ለመስገድ ተነሳሁ። فقمت عن يساره ከግራቸው በኩል ቆምኩና فأخذ برأسي ራሴን ይዘው فأقامني عن يمينه ከቀኛቸው በኩል አቆሙኝ ይላሉ። ይሄ እንግዲህ ያው ከቀኝ በኩል ልክ ጭንቅላቱን ይዘው ያው እሱ ልጅ ነው በኋላ አዙረው በቀኝ በኩል አቆሙት። ያው በፊት ለፊት በሶፍን ይሰብራልና በጀርባቸው አዙረው በቀኝ በኩል አቆሙት ነው። رواه الجماعة ጀማዓው ዘግበውታል ነው። ስለዚህ ሁለት ሰዎችም ሆነው መስገዳቸው ተገኝተዋል ነው። وعن أبي سعيد وأبي هريرة قالا አሉ ሁለቱም፣ قال رسول الله صلى الله عليه وسلم ረሱል አሉ፣ من استيقظ من الليل ከሌሊት የነቃ፣ فأيقظ أهله ቤተሰቡን ያነቃ ሚስቱን ማለት ነው። فصليا ሰገዱ። ይሄው ተስኒያ መሆኑ أهله የሚለው ሚስቱን ብቻ መሆኑ فصليا ተብሎ ለሁለት ሰው ተደርጎ ተስኒያ ነው። ركعتين جميعا ሁለቱም ሁለት ረክዓ ሰገዱ። كتبا ተጻፉ እኒህ ሰዎች من الذاكرين الله كثيرا والذاكرات አላህን ብዙን ያበዙ ተብለው ይጻፋሉ፣ አላህ ይጽፍላቸዋል አሉ። ይሄ እንግዲህ من الذاكرين والذاكرات ተብሎ በጀምዕ ነው የመጣው፣ በሁለት ሰዎች ጀማዓ ተገኝቷል ነው። رواه أبو داود. وعن أبي سعيد أن رجلا دخل المسجد አንድ ሰው መስጅድ ገባና وقد صلى رسول الله صلى الله عليه وسلم بأصحابه ረሱል ባልደረቦቻቸውን አሰገዱ። فقال رسول الله صلى الله عليه وسلم ረሱል አሉ፣ من يتصدق على ذا በዚህ ሰው በዚህ ነገር ላይ ማን ነው ሰደቃ የሚሰጥ? فيصلي معه እሱ ጋር አብሮ የሚሰግድ ማን ነው? በዚህ ሰው ላይ ሰደቃ የሚያደርግ ሰው ማን ነው ሲሉ፣ فقام رجل من القوم አንድ ሰው ከህዝቦቹ መካከል ተነሳና فصلى معه አብሮት ሰገደ ማለት ነው። እንግዲህ መስቡቅ የሆነ ሰው ቢመጣ እኛ ሰግደንም ሊሆን ይችላል። ማን ነው የሚያሰግደኝ ብሎ አንድ ሰው እንኳን ቢሆን ፈልጎ መስገዱ የጀማዓን ፈድል እንደሚያስገኝለት ከዚህ እንረዳለን። من يتصدق على ذا ያሉት እንግዲህ ከእሱ ጋር አብሮ ጀማዓ መስገዱ ለዛኛው ሰው የጀማዓን ፈድል እንዲያገኝ means ሆኖታልና ነው። رواه أحمد وأبو داود والترمذي وحسنه. وروى ابن أبي شيبة أن أبا بكر الصديق أبو بكر الصديق هو الذي صلى معه ከዚህ ሰውዬ ጋር የሰገዱት እሳቸው ናቸው ብለው ኢብኑ አቢ ሸይባ በሌላ ዘገባ አስተላልፈዋል። وقد استدل الترمذي بهذا الحديث ኢማሙ ትርሚዚ ይህን ሐዲስ ማስረጃነት አለው አሉ፣ على جواز በመብቃት ላይ أن يصلي القوم جماعة في مسجد قد صلي فيه ቀድሞ ጀማዓ በተሰገደበት መስጂድ ውስጥ ሌሎች ሰዎች በዛው በተመሳሳይ መስጂድ ውስጥ ያንኑ ሶላት በጀማዓ በስብስብ መስገድ እንደሚፈቀድላቸው ይሄ ሐዲስ ያስረዳናል አሉ። እንግዲህ ይህ ሰው የገባ ያው ነቢዩ ዓለይሂ ሰላም ካሰገዱ በኋላ ብቸኛ ነው ሲገባ። ስለዚህ ብቻውን እንዳይሰግድ ተብሎ አቡበክር ስዲቅ አብረው አሰገዱት ነው። ለሳቸው ሁለተኛ ቢሆንም ለዛኛው ግን የጀማዓን ፈድል እንዲያስገኝለት ነው። قال وبه يقول أحمد وإسحاق ይህንኑ አቋም እንግዲህ ኢማሙ አሕመድና ኢማሙ ኢስሐቅ ይዘዋል። وقال آخرون ሌሎች ደግሞ من أهل العلم ከእውቀት ባለቤቶች እንዲህ አሉ፣ يصلون فرادى ብቻቸውን ነው መስገድ ያለባቸው። وبه يقول سفيان ومالك وابن المبارك والشافعي እነዚህ ሁሉ ደግሞ መስቡቅ ከሆነ ሰውየው ብቻውን ነው መስገድ ያለበት አሉ። ሌላኛው ስምንተኛው جواز انتقال الإمام مأموما ኢማም የሆነው ሰው በዛው በተመሳሳይ ሶላት ውስጥ መእሙም መሆን እንደሚፈቀድለት እናያለን። يجوز ይፈቀዳል፣ للإمام ኢማም ለሆነ መሪ ለሆነ أن ينتقل مأموما ወደ መእሙምነት ራሱን ሊቀይር ይፈቀድለታል። إذا استخلف የተተካ ጊዜ فحضر الإمام الراتب ቋሚ አሰጋጁ መጣ። እሱ ምክትል ነበረ። ቋሚው አሰጋጅ በሚመጣበት ጊዜና እሱ ወደ ኋላ ሆኖ ዋናውን ኢማም ሊያስቀድመው ይፈቀዳል። لحديث الشيخين ኢማሙ አልቡኻሪና ኢማሙ ሙስሊም ስለዘገቡልን عن سهل بن سعد أن رسول الله صلى الله عليه وسلم ረሱል ذهب إلى بني عمرو بن عوف ወደ እነዚህ ጎሳዎች ሄዱ። ليصلح بينهم በመካከላቸው ግጭት ተፈጥሮ ነበርና ሊያስታርቋቸው። فحانت الصلاة የስግደት ሶላት የሶላት ሰዓት ደረሰ። فجاء المؤذن إلى أبي بكر ሙአዚን ወደ አቡበክር ዘንድ መጣና فقال أتصلي بالناس فأقيم ሰዎችን ታሰግዳለህን? ኢቃም ላድርግ አላቸው። قال نعم አዎ አሰግዳለሁ ሰዓቱ ከደረሰ አሉ። قال فصلى أبو بكر አቡበክር አሰገዱ። فجاء رسول الله صلى الله عليه وسلم ረሱል መጡ። والناس في الصلاة ሰዎች ሰላት ውስጥ ሆነው መጡ። فتخلص حتى وقف في الصف ሶፉ ጋር እስከደረሱ ድረስ መጡ ማለት ነው። فصفق الناس ሰዎች አጨበጨቡ የነቢዩ መምጣት አይተው።
وكان أبو بكر لا يلتفت في الصلاة፣ ሶላት ውስጥ ሆኖ አቡበክር አይዞሩም ነበር ወዳና ወዲህ። فلما أكثر الناس التصفيق፣ ሰዎቹ ማጨብጨብን በጨመሩ ጊዜ፣ ባበዙ ጊዜ፣ التفت አቡበክር ዘወር አሉ ወደኋላ። فرأى رسول الله صلى الله عليه وسلم፣ ረሱልን አያቸው። فأشار إليه رسول الله صلى الله عليه وسلم፣ ረሱል አመላከቱት። أن امكث مكانك፣ ቦታህን ያዝ፣ እዛው ኢማም ሁነህ አሰግድ ብለው በኢሻራ አሳዩት። فرفع أبو بكر يديه፣ አቡበክር ሁለት እጆቹን አነሳና فحمد الله على ما أمره به رسول الله صلى الله عليه وسلم من ذلك፣ ረሱሉ በዛው በቦታ ሁነህ አሰግድ የሚለውን ምልክት ስለሰጡት አላህን አመሰገነ። አልሐምዱሊላህ አለ እዛው ሶላት ውስጥ ሆኖ። ثم استأخر أبو بكر፣ ሆኖም ግን በእሳቸው ቦታ እሳቸው እያሉ ማሰገድ ስላልፈለገ ወደ ኋላ አፈገፈገ። حتى استوى في الصف፣ الصف الأول ጋር እስከተስተካከለ ድረስ፣ እዛው እስከገባ ድረስ الصف الأول። وتقدم النبي صلى الله عليه وسلم፣ ነቢዩ ተቀደሙና فصلى አሰገዱ። ثم انصرف፣ ከዛም ሰላታቸውን አጠናቀቁና فقال አሉት፣ يا أبا بكر፣ አንተ አቡበክር ሆይ፣ ما منعك أن تثبت إذ أمرتك፣ እዛው ቦታህን ያዝ ብዬ ባዘዝኩህ ጊዜ ምን ከለከለህ ላለማሰገድ አሉት። فقال أبو بكر፣ አቡበክርም አሉ፣ ما كان لابن أبي قحافة أن يصلي بين يدي رسول الله صلى الله عليه وسلم፣ ለአቡ ቁሓፋ ልጅ ለአቡበክር እኮ በነቢዩ ፊት ለፊት ሆኖ ሊያሰግድ በፍጹም አይገባውም ብዬ ነው ወደ ኋላ ማፈግፈግ ያላቸው። فقال رسول الله صلى الله عليه وسلم፣ ረሱልም አሉ፣ ما لي رأيتكم أكثرتم التصفيق፣ እናንተ ደግሞ ተከታዮቹ ማጨብጨብ አብዝታችኋል እሳ ለምንድን ነው ይህን ሁሉ ያጨበጨባችሁት አሏቸው። من نابه شيء في صلاته፣ አንድ ነገር በሶላቱ ውስጥ የመጣበት እንደው የሆነ من نابه ማለት የሆነ ሓጃ ካጋጠመው ማነው ሶላት ውስጥ ሆኖ ማሳወቅ የሚገባው ሓጃ ከመጣ ኢማሙ ተሳስቶ ሊሆን ይችላል፣ ወይንም ደግሞ ሰውየው ህፃኑ ልጅ የሆነ እንትን ሊነካ ብሎ ሌላን ሰው ለማንቃት ሊሆን ይችላል። የተለያየ ነገር ብቻ ማንኛውም ሓጃ ሶላት ውስጥ ከመጣብን فليسبح ሱብሓነላህ ነው ማለት ያለበት። فإنه ነገሩ እኮ إذا سبح ተስቢሕ ባደረገ ጊዜ التفت إليه ያ ተስቢሕ ያደረገለት አካል ንቃት ይኖረዋል፣ ለምን እንደተፈለገ ይገባዋል። ከዛም የፈለገውን ሓጃ ይፈጽምለታል ነው። وإنما التصفيق للنساء ማጨብጨብ የሚፈቀደው ለሴቶች ነው አሉ። ለወንድ ሱብሓነላህ ነው መባል ያለበት አሉ። እንግዲህ እዚህ ውስጥ በጣም ብዙ እንትኖች አሉ፣ ብዙ አሕካሞች አሉ። ኢማሙ ሸውካኒ መጽሐፋቸው ላይ ብዙ ነገር አትተዋል። في الحديث دليل على أن المشي من صف إلى صف يليه لا يبطل الصلاة ብለዋል። ከታች ነው አሁንም እያነበብኩ ያለሁት ከዋናው እንትን ወጣ ብዬ። ከዚህ ሐዲስ የምንረዳው አሉ ከአንድ ሶፍ ወደ ሌላኛው ሶፍ ተራምዶ መግባት ሶላቱን እንደማያበላሽ። ለምሳሌ ስንሰግድ የሆነ ሰው ውዱ ሳይኖረው ቆሞ ከዛ ሶላት ውስጥ እያለ አስታወሰና ጥሎን ወጣ። ሲወጣ ያ ሶፍ ክፍት ሊሆነው፣ ስለዚህ ከኋላ ያለው ራመድ ብሎ ያን ሶፍ ሊሞላው ነው። ከዛም በኋላ ያለው እንዲሁ ሶፉን ያሟላሉ ማለት ነው። ይሄ አያበላሽምና አቡበከር ተመልሰው ሶፍ ላይ ስለገቡ ነው። وأن حمد الله تعالى لأمر يحدث والتنبيه بالتسبيح جائزان፣ አልሐምዱሊላህ ማለት ሰላቱ ውስጥ ወይንም ተስቢሕ አድርጎ ኢማሙን ማንቃት እንደሚፈቀድ፣ وأن الاستخلاف في الصلاة لعذر جائز من طريق الأولى፣ እንደዚሁ ደግሞ ሶላት ውስጥ ሰዎችን መተካት ለዑዝር እንደሚፈቀድ። ለምሳሌ ኢማም ሆኖ እያሰገደ ሰውየው የሆነ ችግር ቢያጋጥመው ወደ ኋላ ፈግፍጎ ሌላውን ሰው ኢማም ተክቶ እሱ መውጣት ይችላል። لأن قصاره وقوعها بإمامين وفيه جواز كون المرء في بعض صلاته إماما وفي بعضها مأموما፣ በከፊሉ ኢማም በከፊሉ መእሙም ሆኖ በአንድ ስግደት ውስጥ ቢሰግድ፣ ሁለት አይነት ሰው ሆኖ ቢሰግድ እንደሚፈቀድ እናያለን። وجواز رفع اليدين في الصلاة عند الدعاء والثناء፣ አላህን ለመማፀን ተብሎ ሁለት እጆችን ከፍ ማድረጉ እንደሚፈቀድ፣ وجواز الالتفات للحاجة ለሓጃ ዘወር ማለትም እንደሚፈቀድ፣ وجواز مخاطبة المصلي بالإشارة ሰጋጁ በኢሻራ ማናገር እንደሚቻል፣ وجواز الحمد والشكر على الوجاهة في الدين በዲን ጉዳይ ላይ ለመጣ ነገር ደግሞ ሶላት ውስጥ ሆኖ ማመስገን እንደሚቻል፣ وجواز إمامة المفضول للفاضل መፍዱሉ በላጩ እያለ ዝቅተኛ ደረጃ ያለው አካል ማሰገድ እንደሚፈቀድ፣ وجواز العمل القليل في الصلاة በሶላት ውስጥ ትንሽ ስራ መስራት እንደሚፈቀድ ይህንን أفاده الشوكاني ኢማሙ ሸውካኒ ይሄ ሁሉ ይፈቀዳል ብለው ጠቅሰውልናል ነው። ዘጠነኛው እዛ ዋናው እንትኔ ላይ ተመልሼ إدراك الإمام ኢማምን ማግኘት የሚለውን እናያለን። من أدرك الإمام ኢማሙን ያገኘ قبل تكبيرة الإحرام قائما ተክቢረተል ኢሕራምን ቆሞ ያገኘ ሰው ودخل معه على الحالة التي هو عليها ኢማሙ ባለበት ሆኖ ተክቢራ ላይ ያገኘው ሰው ولا يعتمد بركعة حتى يدرك ركوعها የዛችን ረክዓ ሩኩዑን እስከሚያገኝ ድረስ እንደ አንድ ረክዓ ተደርጎ አይቆጠርለትም አሉ። سواء أدرك الركوع ሩኩዑን ቢያገኝም እኩል ነው بتمامه አሟልቶ مع الإمام ከኢማሙ ጋር أو انحنى ወይንም ዝቅም ቢል فوصلت يداه إلى ركبتيه ሁለት እጆቹ ሁለት ጉልበቶቹ ጋር ከደረሱ قبل رفع الإمام ኢማሙ ከሩኩዕ ከፍ ከማለቱ በፊት ያው አንድ ረክዓን እንዳገኘ ይቆጠርለታል ማለት ነው። ወይንም ቆሞ ሰውየው በትክክል ሩኩዑ ላይ ያደረገ ኢማሙ እንበል። ስለዚህ እኛ ቀጥታ ወደ መስጂድ ገባን። እንደ ቆምን ተክቢረተል ኢሕራምን ማስገኘት አለብን። ተክቢረተል ኢሕራምን እያጎነበስን ብናደርገው ሶላታችን ተቀባይነት የለውም። ቆመን መገኘት መቻል አለብን። ከዛ ወደ ሩኩዕ በምንሄድበት ጊዜ ሁለተኛ ተክቢራ ማምጣቱ ሱና ነው። ግን በአንድ ተክቢራ እንሂድ ካልን ያው የመጀመሪያው እንደ ተክቢረተል ኢሕራም ነው የሚቆጠረው ማለት ነው። ስለዚህ ወደ ሩኩዕ በምንሄድበት ጊዜና ኢማሙ እጆቻችን ጉልበቶቻችን ላይ ሳይደርሱ ቀና ካለ ወይንም بقدر ሱብሃንአላህ ሱብሃንአላህ የሚያስብል ያክል ረጋ ከማለታችን በፊት ኢማሙ ከሩኩዕ ከተነሳ ረክዓውን አላገኘንም። بقدر ሱብሃንአላህ ያክል ግን ካገኘን ወይንም እጃችን ጉልበታችን ላይ ከደረሰ በኋላ ከተነሳ ኢማሙ ያው እንደ አንድ ረክዓ ይቆጠርልናል ነው እያሉ ያሉት ኢማሙ እዚህ ጋር ሸይኹ ማለት ነው። فعن أبي هريرة قال قال رسول الله صلى الله عليه وسلم إذا جئتم إلى الصلاة ወደ ሰላት በመጣችሁ ጊዜ ونحن سجود እኛ ስጁድ አድርገን فاسجدوا ስጁድ አድርጉ ولا تعدوها شيئا ምንንም አትቁጠሯት እንደ አንድ ረክዓ አትቁጠሩም ማለት ነው። ያ ስጁዳችሁ አይቆጠርም። ومن أدرك الركعة فقد أدرك الصلاة አንድን ረክዓ ያገኘ ሰው ያው ሰላቱን አግኝቷል ማለት ነው። رواه أبو داود بن خزيمة في صحيحه والحاكم في المستدرك وقال صحيح صحيح ነው ብለዋል። والمسبوق የተቀደመ ሰው يصنع مثل ما يصنع الإمام ኢማም የሚሰራውን ነገር ሁሉ ነው የሚሰራው ማለት ነው። ከኢማሙ በምንም አይነት መልኩ አይለይም። فيقعد ይቀመጣል معه القعود ከኢማሙ ጋር ያው ለተሸሁድ ሲቀመጥ አብሮት ይቀመጣል። الأخير የመጨረሻውን ويدعو ዱዓም ያደርጋል። ولا يقوم አይቆምም حتى يسلم ኢማሙ እስኪያሰላምት ድረስ። ويكبر ተክቢራ ያሰማል። إذا قام የቀረውን ረክዓ ለማምጣት ሲቆም በተክቢራ ይነሳል። لإتمام ما عليه ያለበትን ነገር ለመሙላት ተክቢራ ብሎ ይነሳል ነው። ሌላው أعذار التخلف عن الجماعة ከጀማዓ ስግደት ለመቅረት ያሉት ምክንያቶች ለመቅረት ምክንያት የሚሆኑ ነገሮች አሉ። እነሱም يرخص التخلف عن الجماعة عند حدوث حالة من الحالات الآتية ከሚከተሉት ጸባዮች ከሚከተሉት ባህሪዎች አንዱ ከተከሰተበት ግለሰቡ ላይ ከጀማዓ ሶላት ለመቅረት ይፈቀድለታል አሉ። አንደኛና ሁለተኛ البرد والمطر ብርድና ከፍተኛ ዝናብ ካጋጠመው ጀማዓን መሰረዝ ይችላል። فعن ابن عمر عن النبي صلى الله عليه وسلم ከነብዩ ይዘው ኢብኑ ዑመር أنه كان يأمر المنادي ነብዩ ተጣሪውን ሙአዚኑን ያዙ ነበር። فينادي بالصلاة በሶላት ይጣራ ነበር። ينادي ሲጣራ ደግሞ صلوا في رحالكم እዛው ቤታችሁ ውስጥ ሆናችሁ ስገዱ ብሎ ይጣራ ነበር ሙአዚኑ። في الليلة الباردة المطيرة في السفر በሰፈር ሆነን በጣም ብርዳማና ዝናባማ በሆነች ሌሊት ውስጥ እዛው ቤታችሁ ስገዱ፣ በጣም ብርድ ነው፣ አትምጡ ወደ መስጂድ ወደ የሚሰገድበት ቦታ አትምጡ ብሎ ጥሪ እንዲያደርግ ነብዩ عليه الصلاة والسلام አዘዙ አሉ። رواه الشيخان ቡኻሪና ሙስሊም ዘግበውታል።
وعن جابر قال خرجنا مع رسول الله صلى الله عليه وسلم في سفر ከነብዩ ጋር መንገድ ወጣን። فمطرنا ዝናብ ጣለ። فقال አሉ ليصل من شاء منكم في رحله የፈለገ ከእናንተ እዛው ቤት ውስጥ እዛው ሙኸየም ውስጥ ይስገዳሉ። رواه أحمد ومسلم وأبو داود والترمذي። ስለዚህ ምክንያት ይሆናል ማለት ነው። ሌላው وعن ابن عباس أنه قال لمؤذنه في يوم مطير ዝናብ በነበረበት ቀን ሙአዚኑን አዘዙ እብነ መስዑድ إذا قلت ባልክ ጊዜ أشهد أن محمدا رسول الله የሚለውን ስትል አዛን ውስጥ فلا تقل አትበል حي على الصلاة حي على الصلاة ወደ ሰላት ኑ ቶሎ አትበል። እንግዳውስ قل በል አሉት صلوا في بيوتكم حي على الصلاة በማለት ፈንታ صلوا في بيوتكم صلوا في بيوتكم ብለህ እዛው ቤታችሁ ስገዱ በላቸው። قال فكأن الناس استنكروا ذلك ይህንን የኢብኑ ዓባስን ንግግር ኢንካር ያደረጉ የጠሉ ይመስላልና አሉ ኢብኑ ዓባስ። فقال أتعجبون من ذلك እንደማለት ነው። ዛ ማለት ይህንን እኔ አሁን ስላልኩት ለሙአዚኑ ተገረማችሁን አሉ። فقد فعل ذا من هو خير مني ከኔ የተሻለው ታላቁ ሰው አሁን እኔ እንዲፈጸም ያዘዝኩትን ትእዛዝ ሰርተውታል። النبي صلى الله عليه وسلم ታላቁ ሰው እሳቸው ናቸውና። إن الجماعة عزمة ጀማዓ ግዴታ ነው። وإني كرهت ጠልቻለሁ أن أخرجكم እንዳላስወጣችሁ ጠላሁኝ። فتمشوا ትሄዳላችሁ في الطين والدحض ጭቃና እንድልጫ እያስቸገራችሁ መስጂድ ከመሄድ ጠልቼ እኮ ነው ይሄንን ማድረግ ለእናንተው ብዬ ነው አሏቸው። رواه الشيخان ቡኻሪና ሙስሊም ዘግበውታል። ስለዚህ ለጭቃና ለእንድልጫ ምናምን ካለ ይህንንም ፈርቶ ሰውየው ከጀማዓ መቅረት ይፈቀድለታል ነው። ولمسلم ለሙስሊም ዘገባ أن ابن عباس ኢብኑ ዓባስ أمر مؤذنه في يوم جمعة በጅሙዓ ቀን ሙአዚኑ አዘዙ። في يوم مطير ዝናባማ በሆነ ቀን እንዲሁ አዘዙ ነው። ومثل البرد الحر الشديد እንደዚሁ ከፍተኛ ሙቀትም ካለ ልክ እንደ ብርድ ተደርጎ ይወሰዳል ነው። በከፍተኛ ሙቀት እዛው ቤት መስገድ ይቻላል። والظلمة እንዲሁ በጣም ከፍተኛ ጥቅጥቅ ያለ ጨለማ ካለ፣ والخوف من ظالم ከሆነ በዳይ ከመንገድ ካቋራጭ ከሆነ ዛሊም ከፈራ መንገድ ላይ ከፈራ ማለት ነው። قال ابن بطال ኢብኑ በጣል አሉ أجمع العلماء ዑለማዎች ተሰባስበዋል على أن التخلف عن الجماعة ከጀማዓ መቅረት في شدة المطر ዝናብ በሚበዛበት ሰዓት والظلمة እንዲሁ ጨለማ والريح ነፋሻማ በሆነበት ጊዜ وما أشبه ذلك እነዚህንም በመሳሰሉ ጊዜያቶች መቅረት مباح የተፈቀደ ነው ብለው ዑለማዎች ተጋጥመውበታል አሉ ኢብኑ በጣል። ሶስተኛው ጀማዓ እንዳንሄድ ምክንያት ከሚሆነን ነገር حضور الطعام ምግብ መቅረቡ ነው። لحديث ابن عمر قال قال النبي صلى الله عليه وسلم ነብዩ አሉ إذا كان أحدكم على الطعام አንዳችሁ ምግቡ ጋር ከሆነ فلا يعجل አይቻኮል حتى يقضي حاجته منه ከዛ ከምግቡ የሚችለውን የሚፈልገውን ቀድር እስኪበላ ድረስ ወደ ሰላት አይቻኮል። وإن أقيمت الصلاة ሰላት እንኳን ኢቃም ቢደረግ መቻኮል የለበትም፣ ምግቡን በልቶ ነው ወደ ሰላት መሄድ ያለበት አሉ። رواه البخاري ቡኻሪ ዘግበውታል ነው። አራተኛው مدافعة الأخبثين ሁለት ቆሻሻ ነገሮች በተገፋተሩት ጊዜ ባፋጠጡት ጊዜ ጀማዓ መቅረት ይችላል ነው። فعن عائشة قالت سمعت النبي صلى الله عليه وسلم يقول ነቢዩን ሲሉ ሰማሁ አሉ لا صلاة بحضرة الطعام ስግደት የለም ምግብ ፊት ለፊት ቀርቦ ምግቡን ለመብላት እየፈለገ ሰላት መቆም የለበትም። ولا وهو يدافع الأخبثين እንደዚሁም ሁለት ቆሻሻ ነገሮች እያጣደፉት ሽንትና ሰገራ ማለት ነው። እንዲሁ ሰላት የለም። መጀመሪያ ሽንት ቤት ተጸዳድቶ ውዱእ አድርጎ ረጋ ብሎ ነው መስገድ ያለበትና ነው። رواه أحمد ومسلم وأبو داود። ሌላውና አምስተኛ وعن أبي الدرداء قال من فقه الرجل ከአንድ ሰው የጥልቅ አዋቂነቱን ያመላክታል إقباله على حاجته ሓጃውን መፈጸሙ حتى يقبل على صلاته ወደ ሶላቱ በሙሉ ልቦና ሊዞር ዘንድ መጀመሪያ ሓጃውን መፈጸሙ ጥሩ ፊቅህ እንዳለው ያሳያል። وقلبه فارغ ልቡ ከወስዋስ ነገር ባዶ ሆኖ ወደ አላህ ብቻ እንዲዞር፣ ምንም አይነት ነገር እንዳይወሰውሰው መጀመሪያ ስራዎቹን ገሎ፣ ለምሳሌ ሽንትም እያጣደፈው ከሆነ ሽንቱን ሸንቶ በደንብ ውዱእ አድርጎ፣ የሆነ ምግብም ርቦት ከሆነ ምግቡን በልቶ ሲሰግደው በሙሉ ልቦና ወደ አላህ ይዞራልና ይሄንን ማድረጉ አንድ ሰው የጥልቅ አዋቂነቱ ማሳያ ነው ይላሉ። ረዋሁል ቡኻሪዩ፣ ኢማሙል ቡኻሪ ዘግበውታል። ስለዚህ ያው በእነዚህ ምክንያቶች ከሰላተል ጀማዓ መቅረት ይቻላል ነው። የሄደ ደግሞ ያው ጎብዟል ማለት ነው። ለዛሬ እዚህ ይበቃናል። ፈሊላሂ ልሐምድ።